ጸንቼ መቆሜ ምረት በዝቶ ነው፣ ምረት በዝቶ ነው። መውጣቴ መግባቴ ክንድ ደግፎኝ ነው፣ ክንድ ደግፎኝ ነው። አንድም ነገር የለም የኔ ነው የምለው፣ የኔ ነው የምለው፣ መላው እኔነቴ ኢየሱስ ያንተ ነው፣ ጌታዬ ያንተ ነው።
ሰላምታ ይድረሳችሁ ወገኖቼ፣ እንደምን ሰነበታችሁ። ዛሬ ሰጪ አለው ከርታታ በሚል ርዕስ አጠር ያለች ነገር ይዤላችሁ መጥቻለሁ። አብራችሁን ቆዩ። የዛሬ 20 ዓመት ገደማ በዓለም አቀፍ ሚዲያ ላይ ሲነሳ የነበረ ዜና እንዲህ ነበር። አንድ የ62 ዓመት ፈረንሳዊ ሰው ይታመምና በቤተሰቦቹ ወደ ሆስፒታል ይወሰዳል። ሆዴን ክፉኛ ቆረጠኝ እያለ ከሰነበተ ቆይቷል። ሐኪሞች ሙሉ ምርመራ ካደረጉ በኋላ ሆድ ዕቃውን ኤክስሬ ማንሳት እንደሚኖርባቸው ተገንዝበው ሲያነሱ ባዩት ነገር ደነገጡ። ከ5 ቀን በኋላ የሰውየውን ሆድ ዕቃ ከፍተው ሲፈትሹ 6 ኪሎ ግራም የሚያህል እባጩ ምን እንደሆነ ተረዱ። እባጩ ሆዱን ቁልቁል አንሸራቶ ወደ ሽንጡ አድርሶታል። ለካስ 350 የፈረንሳይ ፍራንክና የዩሮ ሳንቲሞች በልቶ ኖሯል። በድምሩ 650 የአሜሪካ ዶላር ሆድ ዕቃ ባንክ ውስጥ ተጠራቅሟል። ከ12 ቀን ሕክምና በኋላ ሕይወቱ ታልፋለች። ሲያጣሩ ለ10 ዓመታት ሳንቲም ሲበላ የነበረ የአሳዛኝ ሰው የአእምሮ ሕመም እንደነበረበት ይረዳሉ። መቼም ሰው ሳይታመም ከመሬት ተነስቶ ሳንቲም አይቆረጥምም። አሁን አሁን ግን የክርስትና መለዮ ለባሽ ተኩላዎች ሆዳቸውን የቆዘረ ከድሃ ተቀምቶ የተዋጠ ሳንቲም ቀዶ ጠጋኙ ጌታ ሆድ ዕቃ የሚከፍትበት ጊዜ ሩቅ አይመስለኝም። የዘመናችን ዘይቤ የእንግድነት ኑሮ በዚች ምድር እንደምንኖር ሳይሆን መዝገባችን እዚህ ጠፊ ዓለም ላይ እንዲሆን ልባችንም በዚህ ዓለም ነገር እንድትታነቅ የሚያደርግ ነው። በላይ ያለውን እሹ እንጂ በምድር ያለውን አይደለም የሚል መልእክት ብርቅዬ እየሆነብን ነው። መጽሐፍ ቅዱሳችን ገንዘብ በራሱ ክፉ ባይሆንም ገንዘብ መውደድ የክፋት ሁሉ ስር እንደሆነ ይነግረናል። ጳውሎስ ጢሞቴዎስን ሲመክር ኑሮ ይበቃኛል ለሚለው ግን እግዚአብሔርን መምሰል እጅግ ማትረፊያ ነው። ወደ ዓለም ምንም እንኳ አላመጣንምና አንዳችንም ልንወስድ አይቻለንም። ምግብና ልብስ ከኖረን ግን እርሱ ይበቃናል። ዳሩ ግን ባለጠጎች ሊሆኑ የሚፈልጉ በጥፋትና በመፍረስ ሰዎችን በሚያሰጥምና በሚያሰንፍ በሚጎዳም በብዙ ምኞትና በፈተና በወጥመድም ይወድቃሉ። ገንዘብን መውደድ የክፋት ሁሉ ስር ነውና አንዳንዶች ይህን ሲመኙ ከሃይማኖት ተሳስተው በብዙ ስቃይ ራሳቸውን ወጉ። አንተ ግን እግዚአብሔር ሰው ሆይ ከዚህ ሽሽ። ጽድቅንና እግዚአብሔርን መምሰል እምነትንም ፍቅርንም መጽናትንም የዋህነትንም ተከታተል። መልካሙን የእምነት ገድል ተጋደል። የተጠራለትንም በብዙ ምስክሮች ፊት በመልካም መታመን የታመንክለትን የዘላለም ሕይወት ያዝ። ጌታ ኢየሱስ በሉቃስ 12:15 ላይ የሰው ሕይወቱ በሀብቱ ብዛት የተመሰረተ ስላልሆነ ተጠንቀቁ፣ ከስግብግብነትም ሁሉ ራሳችሁን ጠብቁ ብሎ ደቀ መዛሙርትን ሲያስጠነቅቃቸው እናያለን። ሰው ዓለሙን ሁሉ ቢያተርፍ ነፍሱን ግን ቢያጣ ምን ይጠቅመዋል ለተባለ አተርፍ ባይ ዘላለማዊ አጉዳይ እንዳንሆን እንጠንቀቅ። ማቴዎስ 17 ላይ ጌታ ኢየሱስ አንድ አስገራሚ ነገር ሲያደርግ እናያለን። ኢየሱስና ደቀ መዛሙርቱ ቅፍርናሆም ከደረሱ በኋላ የቤተ መቅደሱ ግብር ተቀባዮች ወደ ጴጥሮስ ቀርበው መምህራችሁ 2ቱን ዲናር የቤተ መቅደስ ግብር አይከፍልምን? አሉት። እርሱም ይከፍላል እንጂ አላቸው። ጴጥሮስ ወደ ቤት እንደገባ ኢየሱስ በቅድሚያ ስምዖን፣ የምድር ነገሥታት ግብር ወይም ቀረጥ የሚቀበሉት ከራሳቸው ልጆች ወይስ ከሌሎች ይመስልሃል? አለው። ጴጥሮስም ከሌሎች ነው የሚቀበሉት አለው። ኢየሱስም እንዲህ አለ፣ እንግዲያውስ ልጆች ነፃ ናቸው። ሆኖም እንዳናስቀይማቸው ሄደህ መንጠቆውን ወደ ባህር ጣል። መጀመሪያ የምትይዘውን ዓሣ አፉን ስትከፍት የምታገኘውን አንድ ስታቴር በእኔና በአንተ ስም ክፈል። ስታቴር 2 ብር ያህል ነው። እዚህ ክፍል ላይ ልብ እንድንል የሚገባን ነገር ጌታ ኢየሱስ የምድር ነገስታትና እግዚአብሔር መንግስትን እያነጻጸረ ምሳሌያዊ ትምህርት እየሰጠ ነው። እግዚአብሔር መንግስት ንጉሥ አላት፣ ንጉሱም እግዚአብሔር ነው። ደቀ መዛሙርቱም ወይም በአጠቃላይ በእግዚአብሔር ልጅ በኢየሱስ ስም አምነው የእግዚአብሔር ልጆች የሆኑ ዘንድ ስልጣን የተሰጣቸው ደግሞ ልጆች ናቸው። ኢየሱስ ራሱን የእግዚአብሔር ቤተ መቅደስ ሲል በዮሐንስ 2:21 ላይ እናገኘዋለን። እግዚአብሔር በኢየሱስ ከጨለማ ስልጣን እንዳዳነን፣ የኃጢአት ስርየት ወዳገኘንበት ወደ ፍቅሩ ልጅ መንግስት እንዳፈለሰን ቃሉ ይነግረናል። ይህን ክፍል ሳነብ ሁለት ዋና ዋና ነገሮችን እማራለሁ። አንደኛ፣ ጌታ ኢየሱስ የአብ ልጅ እንደሆነው እኛም በእርሱ በኩል የእግዚአብሔር ልጆች ሆነናል። ስለሆነም ነጻ ነን። እውነት እውነት እላችኋለሁ ኃጢአት የሚያደርግ ሁሉ የኃጢአት ባሪያ ነው። ባሪያም ለዘላለም በቤት አይኖርም፣ ልጁ ለዘላለም ይኖራል። እንግዲህ ልጁ አርነት ቢያወጣችሁ በእውነት አርነት ትወጣላችሁ። ቤተኛ ያልሆነ ባሪያ ከመሆን ለዘላለም በቤቱ ኗሪ ልጆች እንድንሆን ኢየሱስ አድርጎናል። ስሙ ለዘላለም የተባረከ ይሁን። ሁለተኛ፣ ከዓሣው አፍ ዲናር የመፈልቀቅ ታምር እግዚአብሔር ለሚያስፈልገን ነገር ሊያዘው የማይችለው ፍጥረት እንደሌለ፣ እርሱ ሁሉ በእጁ ሁሉ በደጁ የሆነ ታላቅ አምላክ እንደሆነ ያሳየናል። ለዚህ ነው እኛም እንደ ጳውሎስ ሁሉ አለኝ ይበዛልኝማል የምንለው። አምላኬም እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ሁሉ ይሞላባችኋል የተባለው ቃል በሕይወታችን እውን ሆኖ አይተናል። እንደ ልጆች ግን ትኩረታችን ምን መሆን እንዳለበት ቃሉ ይነግረናል። ማቴዎስ 6 እንግዲህ ምን እንበላለን፣ ምንስ እንጠጣለን፣ ምንስ እንለብሳለን ብላችሁ አትጨነቁ። ይህንስ ሁሉ አሕዛብ ይፈልጋሉ። ይህ ሁሉ እንዲያስፈልጋችሁ የሰማዩ አባታችሁ ያውቃልና። ነገር ግን አስቀድማችሁ እግዚአብሔርን መንግሥት ጽድቁንም ፈልጉ፣ ይህም ሁሉ ይጨመርላችኋል። ነገ ለራሱ ይጨነቃልና ለነገ አትጨነቁ፣ ለቀኑ ክፋቱ ይበቃዋል። ሰጪ ያለው ከርታታ፣ መጋቢ ያለው ባዛኝ እንዳንሆን በዚህ ምድር ስኬት ላይ ያተኮረ ሽቅድምድም ጤናችን ጠንቅ፣ የአእምሯችን መታወክ፣ ያለመረጋጋታችን ስር፣ ነፋስ የመከተላችን መንስኤ እንዳይሆን አደራ እላለሁ። ያች ወገኖቼ፣ መቅደሱ የሚመጣው እውነተኛ መቅደስ ኢየሱስ ጥላ ነበር። ከኢየሱስ የተነሳ ወደ አብ የመግባት ዕድል አገኘን። የንጉሥ ወንዶችና ሴቶች ልጆች ሆነን እዚህ ምድር የሚያስፈልገንን ሁሉ እየሰጠ መንግሥተ ሰማይን ደግሞ ወራሽ እንድንሆን አድርጎናል። ከስጦታ ሁሉ ትልቅ ስጦታ በኢየሱስ ክርስቶስ በጌታችን ያገኘነው የዘላለም ሕይወት ነው። ሰው ላይ የሚንጠለጠል ወርቅ የመንገድ ማንጠፊያ የሆነበት አገር በሰማይ አለንና ልባችን ወደዚያ ይቅና። በዘላለም መነጽር ስናይ ሐዘንተኞች ስንሆን ሁል ጊዜ ደስተኞች ነን። ድሆች ስንሆን ብዙዎችን ባለጠጎች እናደርጋለን። ምንም የሌለን ስንሆን ሁሉ የኛ ነው የሚለው የቃሉ ምስጢር ይገባናል። በኢየሱስ ክርስቶስ አባት ልሆናችሁ እያለ የሚጣራ አምላክ አለና ቤተኛ ያልሆናችሁ ወዳጆቼ ወደ ጉያው ግቡ። የአባቴ ጉያ እንዴት ይሞቃል! መስፍን ሙሉጌታ ነኝ። ጤና ይስጥልኝ።
ሐዘኔን ለውጥ ደስታ ሰጥተኸኛል፣ ደስታ ሰጥተኸኛል። መከራዬን ሁሉ አስረስተኸኛል፣ አስረስተኸኛል። ሁሉን ማከናወን መፈጸም ታውቃለህ፣ መፈጸም ታውቃለህ። እስረኛውን ፈተው ትከብርበታለህ፣ ትከብርበታለህ። አምላኬ ሆይ ባንተ ብርታት ባንተ ሐዘኔን ረሳው፣ ጨነቀኝ ያጨለማው አልፎ ባንተ ብርሃን አየሁ። አባቴ ሆይ ባንተ ብርታት ባንተ ሐዘኔን ረሳው፣ ጨነቀኝ ያጨለማው አልፎ ባንተ ብርሃን አየሁ። ሃሌሉያ።